ተአምረ ወመንክረ ገብረ መድኃኔ በቃና ዘገሊላ ዘገሊላ ከብካብኮ።
እንዘ ስውር እምኔነ ይእዜሰ ክሱተ ኮነ። እንዘ ስውር እምኔነ ይእዜሰ ክሱተ ኮነ። ተአምረ ወመንክረ ገብረ መድኃኒነ በቃና፣ በቃና ዘገሊላ ከብካብ ኮነ። ተአምረ ወመንክረ ገብረ
መድኃኒነ በቃና፣ በቃና ዘገሊላ ከብካብ ኮነ።
ኢየሱስ ያለበት ከእናቱ ጋራ ተፈጸመ ከብካብ በቃና ገሊላ። ድግስ አሳላፊው አፍሮበታል ፊቱ፣ ድንግል እስክታየው የጌታ የእናቱ። ተአምረ ወመንክረ ገብረ
መድኃኒነ በቃና፣ በቃና ዘገሊላ ከብካብ ኮነ።
ድንግል ተናገረች ጋኑ ባዶ ሆኗል። ልጄ ወዳጄ ሆይ ወይናቸው ተሟጧል። ካንቺ ምን ጠብ አለኝ ውሃውን ሳልቀይር፣ ጊዜ ገቢር እንዲል መጽሐፉ ለእግዚአብሔር።
ተአምረ ወመንክረ ገብረ መድኃኒነ በቃና፣ በቃና ዘገሊላ ከብካብ ኮነ።
የሚያሳልፉትን ማርያም ብታዛቸው ከቃሉ አልወጡም እርሱ ከሚላቸው። ባዶ የሆኑትን ውሃ አስሞላና ወይን አደረገው ይድረሰው ምስጋና። ተአምረ ወመንክረ
ገብረ መድኃኒነ በቃና፣ በቃና ዘገሊላ ከብካብ ኮነ።
የዶኪማስ ድንኳን ጌታን አስተናግዳ እጅግ ተገረመች ሆነባት።
በሰላም ተቀበሉ። ፍስሐ ለኩሉ መጽአ መርዓዊ ፍስሐ ለኩሉ።
ዘወረደ ተቀበሉ መርዓዊ መድኃኒት፣ ተቀበሉ መርዓዊ መድኃኒት ዘወረደ፣ ተቀበሉ መርዓዊ መድኃኒት። አንሶሰወ ከመ ሰብእ እሙነ ኮነ።
ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ
ውዳሴ ማርያም እንጠቀማለን።
ዐቢዮ ለእግዚአብሔር እምነቴ በአምላኪየ ወመድኃኒየ።
የሕግ ባሕርይ ይሆነኝ ዘንድ ወድጄ ተቀብዬዋለሁ። ስለዚህም ከዛሬ ጀምሮ በተቻለኝ መጠን በሥራው ሁሉ እረዳዋለሁ። በሐዘኑና በደስታው ጊዜ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ፣ እታዘዘዋለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዓለምን የያዘ ከዓለም በፊት የነበረ፣ ሰማይና ምድር በቃልህ ያጸና፣ ለምድርም የመሠረተ የተበተኑትን የሰበሰብህ ሁለቱንም ወገን አንድ ያደረግህ አሁንም ጌታ ሆይ ይህንን የጸና የቃል ኪዳን ቀለበት ትባርክ ዘንድ እንለምንሃለን። አገልጋይህን ኃይለ ቂርቆስን ወለተ ጻድቅን ለአንድነታቸው ማሰሪያ ምልክት ይሆናቸው ዘንድ ከአንተ በረከትን ይሻሉና። በአሮን መሳሪያ ለቃልም አራነት ምልክት የተዘጋጁ እንዲሆኑ በመካከላቸውም የማይለይ ፍቅር ይሆንላቸው ዘንድ ይኸውም በቤተ ክርስቲያን የጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይሆኑ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግ አጽንተሃልና በመካከላቸው መግባባትን አድርገሃልና። የአንድ ልጅህን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትእዛዝ ይፈጽሙ ዘንድ እርሱም ጌትነትን፣ ክብርን፣ ስግደትን የሚገባው ነው። ከአንተም ከመንፈስ ቅዱስ ጋር አሁን ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቡሩክ እግዚአብሔር ወቡሩክ በሉ አንጨብጭቡ፣ አንጨብጭቡ። በመድኃኒታችን በኢየሱስ ክርስቶስ የተባረከ ልጃችን ኃይለ ቂርቆስን ድንግል የምትሆን አገሩ ወለተ ጻድቅን የተባረከች ኦርቶዶክሳዊት ድንግል የሆነች የእጮኛዋን የልጃችን የወለተ ጻድቅን ተክሊል እናደርሳለን። ቡሩክ እግዚአብሔር። በእጆችህ ሰውን የፈጠርክ ረዳት ኃይል ትሆነው ዘንድ ሴትን የሰጠኸው አምላክ ሆይ፣ አሁንም ጌታችን ሆይ ለእነዚህ ለሁለቱ ወጣቶች ለሙሽራዋና ለረዳቲቱ አዋህድ ሆነ በአንድነት ፈለማ አዋህዳቸው፣ አንድ የመሆናቸውን ምልክት ስጣቸው። በፍቅር ማሰሪያ አንድ የሆኑ ዘንድ ሰላሜን ለሁላችሁ እሰጣለሁ፣ ሰላሜን ከሁላችሁ ጋር እተዋለሁ በላቸው። አንተ የሁላችን ሰላም ነህና እኛንም ወደ ላይ አቅርበን ምስጋና እናቀርባለን። ከአንድ ልጅ ሕይወትን የሚሰጥ ከመንፈስ ቅዱስም ጋር አሁንም በየጊዜው ለዘላለሙ አሜን። ቡሩክ እግዚአብሔር ኢየሱስ ክርስቶስ ሰማይን በከዋክብት ያስጌጥህ፣ ምድርን በየዓይነቱ ብዙ ብዙ በሆነ አበባ ያሳመርህ፣ መንፈሳችንን የሚያድስ ይሆናል። የሕይወትና የመልካም ሥራ ፍሬ የሚሰጥ ይሁን። ክብር ምስጋና ለተቀደሰችው ስምህ ይሁን። ከአንድ ልጅ ከአንተ ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። ይህ ቅብ ክፉ መንፈስ የሚቃወም ነው። ይህ ቅብ ለተቀደሱ ነፍሳት የሚሰጥ ነው። ይህ ቅብ ክፉ መንፈስን ለመቃወም የክብር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ እርሱም ሦስት በሚሆን በአብ በወልድ በመንፈስ ቅዱስም የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሉ ጊዜ። እሺ የኔታ።
ይህ ቅብ ክፉ መንፈስ የሚቃወም ነው። ይህ ቅብ ለተቀደሱ ነፍሳት የሚሰጥ ነው። ቅብአት ለተቀደሱ ነፍሳት የሚሰጥ ነው። ይህ ቅብአት ክፉ መንፈስን ለሚቃወም ነው። የክብር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሦስትነት በሚሆን በአብ በወልድ በመንፈስ ቅዱስ ስም የተመሰገነ ነው። የማይጠወልግ አክሊሎችን ለቅዱሳኖቹ ያቀዳጀ፣ በአንድነት ሰማያውያን ከምድራውያን ጋር ያስማማ ቅዱስ እግዚአብሔር ሆይ፣ አሁንም አንተ ጌታችን ሆይ እኒህን ባሮችህን አገልጋይህን ኃይለ ቂርቆስን ወለተ ጻድቅን ያዘጋጀነው አክሊሎችን ባርክ። የክብር ጌትነት አክሊልን ትሁን፣ አሜን። የበረከት ደህንነት አክሊልን ትሁን፣ አሜን። የይባቤ የደስታ አክሊል ትሁን፣ አሜን። የደስታና ሐሴት አክሊል ትሁን፣ አሜን። የደግነትና የቅን ፍርድ አክሊል ትሁን፣ አሜን። የጥበብና የማስተዋል አክሊል ትሁን፣ አሜን። የምቾትና የእርጋታ አክሊል ትሁን፣ አሜን። ለእሊህ ለሚለብሷት ለሁለቱ ባሎች በፍቅር መተሳሰርና የሰላም ማሰሪያ ማሰር ስጣቸው። ከክፉ ሐሳብም አድናቸው። ከአጋንንት ፈተና ሁሉ ከክፉ ከባዕድ ሁሉ አድናቸው። ቸርነትህ በሁለቱም ልመናቸውን ስማ። አንተ መሐሪነት አንተ መፍራትን በልባቸው አሳድር። ሕይወትን እስከ እርግና ድረስ እንዲቆይ አድርጋቸው። ወንዶችና ሴቶች ልጆችን በማየት ደስ እንዲላቸው አድርግ። የሚወልዷቸውም ልጆችን የሚጠቀሙ አድርጋቸው። ከሁሉም በላይ ለመሆን ሐዋርያት በሰበሰቧት በተቀደሰችው በአንዲቱ ኦርቶዶክስ ቤተ ክርስቲያን እስከ መጨረሻ የጸኑ አድርጋቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባት ሆይ ክብርና ጌትነት፣ ወልድ ሆይ ባርካቸው። አሜን። መንፈስ አባታችን አዳምንና ሔዋንን፣ አብርሃምና ሳራን፣ ይስሐቅና ርብቃን የባረከ አምላክ ይህን ጋብቻ ባርክ። አሜን። እስራኤል የተባለ ያዕቆብ ከልያና ከራሔል ጋር የባረከ አምላክ የሳሙኤልና እናት ሐናን
ይግበሩ ለኪ ቆስቆስ።
ቂርቆስንና ወለተ ጻድቅን የአብርሃም የሳራ ጋብቻ እንድታደርግልን እንለምንሃለን። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ገብረ እግዚአብሔር ወልደ ጊዮርጊስ፣ ገብረ ሚካኤል፣ ኃይለ መስቀል፣ ተክለ ማርያም፣ ኃይለ ማርያም፣ ኃይለ ማርያም ወልደ ዮሐንስ፣ ወልደ ኃይለ ሚካኤል፣ ወለተ ማርያም፣ ወለተ ኪዳን፣ ወለተ ሐና፣ ወለተ ሰንበት፣ ወለተ ገብርኤል፣ ወለተ ሥላሴ፣ ወለተ ኪዳን፣ ወለተ ጻድቅ፣ ወለተ ሳራ ከአባታችን ከአቡነ ገብረ መንፈስ ቅዱስ ረድኤት በረከት ያሳድርብን። አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ሙታን ወንጹሐን ረሲኩ ድሉዋን ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ።
እግዚኦ መሐረነ፣ እግዚኦ
ማርያም መሐረነ ክርስቶስ 12 ጊዜ።
በእንተ እግዝእትነ
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ።
ስአለ ኩሉ በሰላም ጻውት ተቀበሉ፣ በሰላም ጻውት ተቀበሉ፣ በሰላም ጻውት ተቀበሉ፣ በሰላም ጻውት ተቀበሉ። መጽአ መርዓዊ ፍሥሐ ለኩሉ፣ መጽአ መርዓዊ ፍሥሐ ለኩሉ፣
መልኩ የሚቀጥል ነው የሚሆነው። እና እንደገና ሰላምታዬን ደግሞ እንግዶቹ የደረሱ በመሆናቸው እጀምራለሁ ማለት ነው። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ሙሽሮች፣ በዚህ ዕለት በሥርዓተ ቤተ ክርስቲያን ጋብቻችሁን የፈጸማችሁ፣ የተከበራችሁ የሙሽሮች ሚዜዎች፣ የተከበራችሁ የሙሽሮች ሚዜዎች፣ የተከበራችሁ የሙሽሮች ቤተሰቦች፣ በሁለቱም ወገን እግዚአብሔር አምላክ በዚህ ዕለት ይህንን ታላቅ በዓል እንድናከብር፣ እኛም ለዚህ ታላቅ ክብረ በዓል ተሳታፊዎች እንድንሆን ፈቅዶልናል እግዚአብሔር። ይህንን ያደረገ አምላካችን ክብር ምስጋና ለእርሱ ይሁን። እንደምን አረፈዳችሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስለ ጋብቻ ክብር፣ ስለ ጋብቻ ክብር ስንናገር በዚህ ዕለት ጋብቻቸውን በቤተ ክርስቲያን ሥርዓት የፈጸሙትን ሰዎች ሙሽሮችን በተመለከተ ብቻ የምንናገር አይደለንም። ጋብቻ በጋብቻ ሕይወት ውስጥ ላለፉት፣ ላሉት፣ ወደ ጋብቻ ለገቡት በዛሬው ዕለት እንደገና ደግሞ በቀጣይ ለመግባት ወደ ጋብቻ ሕይወት ጋብቻ ለመመስረት በዝግጅት ላይ ላሉት ለሁሉም የሚነገር የሚሰበክ እንጂ በዚህ ዕለት አንድ ለሆኑት ትናንትና ሁለት ለነበሩት ሰዎች ብቻ የምናስተላልፈው መልእክት ስላልሆነ ሁላችሁም የእኛነት ተሰምቷችሁ አእምሯችሁን ሰብሰብ አድርጋችሁ እንድታደምጡን በእግዚአብሔር ስም በቅድስት ቤተ ክርስቲያናችን ስም እያሳሰብሁኝ በቀጥታ ጋብቻን በተመለከተ የተወሰኑ ቃላት እግዚአብሔር በፈቀደ መጠን ለመናገር እወዳለሁ። ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ በምዕራፍ 13 ቁጥር 4 ላይ ክቡር አውስቦ በኵለሄ ወለምስካቡኒ አልቦቱ ስሕበት፣ ጋብቻ ክቡር ነው፣ ምኝታውም አደፍ ጉድፍ ነውር ነቀፋ የሌለበት የከበረ የተለየ ነው ይላል። ሐዋርያው ቅዱስ ጳውሎስ ስለ ጋብቻ ክብር፣ ስለ ጋብቻ ታላቅነት ሲናገር በጋብቻ ሕይወት ውስጥ የነበረ ሰው አልነበረም አይደለምም። ምክንያቱም በሌላ አንቀጽ እንደኔ እንደኔ ከሆነ ከጋብቻ ውጪ ሁናችሁ ብትኖሩ መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱም ሚስት ትኑረው ለእያንዳንዷም ባል ይኑራት እያለ ይናገራልና። ነገር ግን በዚህ ቦታ የጻፈውና የተናገረው ሐዋርያው ይህ ትውልድ የበዛበት፣ ይህ ትውልድ ምድርን ሙሏት ባለው አምላካዊ ሕግ መሰረት ከአንዱ ወደ ሌላው ሐረገ ትውልድ እየሰፋ እየተባዛ እየተራባን ምድርን የሞላንበት አምላካዊ ሕግ በመሆኑ ይህንን አምላካዊ ሕግ ቅዱሳን አባቶቻችን ነቢያት፣ ጻድቃን፣ ሐዋርያት ይልቁንም የቅዱሳን ሁሉ እመቤት ንጽሕት ቅድስት ድንግል ማርያም የተገኘችበት የተገኙበት በመሆኑ የጋብቻን ክብር ሲናገር ንጹሕ፣ ክቡር፣ ልዩ እንደሆነ ጽፏል፣ ተናግሯል። በዚህ ቃል መነሻነት ስለ ጋብቻ አስፈላጊነት ስንናገር የጋብቻ ዓላማዎች ሶስት ነገሮች ናቸው። እነኛ ሶስት ነገሮች አንደኛውና የመጀመሪያው ሙሴ እንደጻፈልን፣ እንደነገረን፣ አምላካችን እንደሰራልን የመጀመሪያው ከሶስቱ አንዱ ለመረዳዳት ነው። ለመረዳዳት።
ባል ሚስቱን ይረዳት ዘንድ፣ ሚስት ባሏን ትረዳው ዘንድ። ይህንንም በዘፍጥረት ምዕራፍ 2 ቁጥር 18 ላይ ሙሴ ሲጽፍ ንግበር ሎቱ ቢጸ ዘይረድኦ፣ አዳምን ከፈጠረ በኋላ እግዚአብሔር የሚረዳው፣ ንባቡ ዘይረድኦ ብሎ በወንድ ጾታ ይናገረዋል። ሊቃውንት ደግሞ ሲያራቅቁ ይህንን ቃል ከተናገረ በኋላ የተገኘችው ረዳት ሔዋን ናትና
ዘትረድኦ ብለው በሴት አንቀጽ የምትረዳውን እንፍጠርለት ብለው ሥላሴ መናገራቸውን ሙሴ ጽፈዋል። ዘይረድኦ የሚለውን ንባብ ተከትለን እንሂድ። በዚህም ንባብ እንናገር እንተርጉም ብንልም ከሔዋን የተገኙ ረዳቶቹ ልጆቹ ነቢያትም ቅዱሳን ሰዎች ይናገሩ ይህንንም ቃል ከተናገሩ በኋላ ሔዋንን ሲፈጥሩ የሔዋን መፈጠር ለአዳም ረዳት ልትሆን ነውና ለአዳም ረዳት ሁና ነውና የተፈጠረችው። የመጀመሪያው መሰረታዊ የጋብቻ አስፈላጊነት ለመረዳዳት መሆኑን ያሳየናል። ለመረዳዳት መሆኑን ያሳየናል። ሁለተኛው ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር በጥንተ ፍጥረት ተናግሯልና በመጀመሪያው ምዕራፍ ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ ብዙ ተባዙ ምድርንም ሙሏት ያለው አምላካዊ ሕግ ይፈጸም ዘንድ፣ በጋብቻ ትውልድ ይባዛ ዘንድ፣ እኔና እናንተ የተገኘነው በጋብቻ ስለሆነ ቀጣይም የእኛ ልጆች የእኛ የልጅ ልጆች ትውልዱን እንዲቀጥል የሚያደርጉት በዚህ አምላካዊ ቃል ስለሆነ ብዙኅ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ሙሏት የሚለው አምላካዊ ቃል ይፈጸም ዘንድ ሁለተኛው አንዱ ሚስት ትኑረው፣ ስለ ዝሙት ጠንቅ፣ ለእያንዳንዷም ባል ይኑራት ብሎ ጽፏል ቅዱስ ጳውሎስ። ስለዚህ ሚስት ያለው ሰው ወደ ሌላ፣ በእርግጥ ሰው በትዳርም እየኖረ ትዳር የአምላኩ ሕግ በኦሪት ዘጸአት ምዕራፍ 20 ቁጥር 14 ላይ ኢትዘሙ የሚለው አታመንዝር፣ የዝሙት ጠንቅ፣ ስለ ዝሙት ጠንቅ። እነዚህን ነገሮች ዛሬ ወደ ተግባር ቀይረዋል። ሕግ ነው፣ ሕግ ነው። አንድ ሰው አገባ ሲባል ወደ መምህር እገሌ ለጋብቻ ተሰጥታለች ይባላልና እርሱም አቶ እገሌ ወይዘሮ እገሊት፣ አቶ እገሌ ለወይዘሮ እገሊት ተሰጥቷል ይባላልና። ስለዚህ ምን ማለት ነው? ሁለቱ አንድ ሆነዋል። ያለፉበት ሕይወት ቀርቷል። አንድነታቸው ተሰብኳል። ከዚህ በኋላ ሙሽራውን የሙሽሪት ባል ሆኗልና የምትፈልገው ተስፋ የምታደርገው የለችም። ሙሽሪትም የሙሽራው ሚስት ሆናለችና ከዚህ በኋላ ፈላጊ ተስፋ የሚያደርግ የለም። ባለትዳር ናትና፣ ባለትዳር ናትና። ይህንን ቃል ስንናገር ከጋብቻ ውጭ ያለን ሰዎች እንድንወሰልት ሕግ ይፈቅድልናል ማለታችን አይደለም። ሕግ ይፈቅድልናል ማለታችን አይደለም። የተፈቀደ አይደለም። የምንሄድበት መንገድ ሁሉ ከዚህ ውጭ የስህተት ነው፣ ወይም ሕገ እግዚአብሔርን የመተላለፍ ነው። ሕገ እግዚአብሔር ይጠበቅ ዘንድ ነው የጋብቻ አስፈላጊነት። ሚስትም ትጠብቀው ዘንድ ባሏን። የት ዋልህ? የት አመሸህ? የት ዋልሽ? የት አመሸሽ? የት ገባህ? የት ወጣሽ? ይሄ ጭቅጭቅ አይደለም፣ እረኝነት ነው። ይሄ ውዝግብ አይደለም፣ ጸብም አይደለም፣ ክርክርም አይደለም፣ ከጥላቻም አይተረጎምም። ደህንነቱን የመጠበቅ ስራ ነው። ደህንነቷን የመጠበቅ ስራ ነው።
ነገር ግን በአግባብና በመስመር፣ በልክና በመጠን ባሏ ወደ ጥርጥር እንዳይሄድባት፣ ወደ ሌላ ሐሳብ እንዳይሄድባት፣ ወደ ጥላቻ እንዳይሄድባት በፍቅርና በምክር፣ ሚስቱም እንደዚሁ ወደ ሌላ ሐሳብና ጥርጥር፣ ወደ ሌላ ፍላጎትና ዓላማ እንዳትሄድበት በምክርና በፍቅር፣ በተግሳጽ፣ በመተማመንና በመተሳሰብ፣ ወደ ጥላቻ በማይወስድ፣ በኃይለ ቃል ባልሆነ ንግግር፣ በኃይለ ቃል ባልሆነ ንግግር፣ በዚህ አይነት ሁኔታ መኖር ይቻላል። ሥጋው ደሙ ደግሞ ከሁሉም በላይ ነው። የእግዚአብሔር ሥጋ፣ የእግዚአብሔር ደም። አሁን በዚህ ሰዓት ፀሐይ ላይ ሊቃውንትን አቁሜ በዚያ ዙሪያ ላይ ሰፊ ትንታኔ መስጠት አልችልም እንጂ ብችል ሥጋው ደሙ ደግሞ ታላቅ ነው እና እግዚአብሔር ቢሆንም የሚያጸና፣ እግዚአብሔር ቢሆንም የሚጠብቅ፣ እግዚአብሔር ቢሆንም ፍቅርን የሚሰጥ፣ እግዚአብሔር ቢሆንም ዘርን የሚሰጥ፣ እግዚአብሔር ቢሆንም ኑሮን የሚባርክ፣ ነገር ግን ደግሞ የተጋቢዎች ድርሻ በዚህ ውስጥ አለበት። የተጋቢዎች ድርሻ በዚህ ውስጥ አለበት። እግዚአብሔር ትዳርን ሊባርክ፣ እግዚአብሔር ኑሮን ሊባርክ፣ እግዚአብሔር ሀብትን ሊሰጥ፣ እግዚአብሔር ልጅን ሊሰጥ ሲመጣ ተጋቢዎቹ በፍቅር ሆነው፣ በአንድነት ሆነው፣ በሰላም ሆነው፣ በትስስር ውስጥ ሲገኙ፣ ፍቅር ሲኖራቸው ያ ፍቅር ለኑሯቸው መባረክ፣ ለገንዘባቸው መጠበቅ፣ ዘርን ለማግኘት፣ የተባረከ ልጅም ለማሳደግ፣ የተባረከ ልጅም ለማሳደግ ፍቅር ይቀድመዋልና። ፍቅር በሌለበት ቤት የተወለደ ልጅ፣ አንቺ እንዲህ አንተ እንዲያ በሚባሉ ባልና ሚስት ውስጥ የሚያድግ ልጅ ጤናማ ሰብዕና ይዞ ሊያድግ አይችልምና፣ ጤናማ ሰብዕና ይዞ ሊያድግ አይችልምና ያ ሁሉ ታሳቢ ሆኖ ነው። ምክንያቱም እግዚአብሔር ማኅፀንን ሲባርክ በሚቀጥለው ዓመት ልጅ ይመጣልና ያም ታሳቢ ተደርጎ መሆን ይኖርበታል ለማለት ነው። ይቅርታ። ያስተማረን የመከረን የሁላችንም አምላክ ክብር ምስጋና ለእርሱ ይሁን።
ተክሊል በቅዱስ ቁርባን ጋብቻቸውን የፈጸሙ የደብራችን አገልጋይ የሆኑት መምህር ደበበ አዝብጤና ወይዘሪት ፍሬሕይወት አስፋው ጋብቻቸውን ምክንያት በማድረግ የደብሩ ሊቃውንተ ቤተ ክርስቲያን ያሬዳዊ ዝማሬ ያቀርቡልናል። በቀጥታ ወደ ደብሩ ሊቃውንተ ቤተ ክርስቲያን እናልፋለን። እግዚአብሔር ጉባኤያችንን ይባርክ።
መርዓዊ ሰማያዊ ጻኡ ንትቀበል መርዓዊ ምስለ ዮሐንስ በዮርዳኖስ ፈጸመ ጥምቀተ። ጻኡ ንትቀበል መርዓዊ እግዚአ ለሰንበት ወአቡሃ ለምሕረት። ጻኡ ንትቀበል መርዓዊ እንዘ ኢየሐጽጽ ወረደ በቤተልሔም ተወልደ ዘበሕፅነ አቡሁ ሠረጸ ፍሬ ስብሐት። ሃሌሉያ፣ ሃሌሉያ። አንሶሰወ
ኃይለ ቂርቆስ
ኃይለ ቂርቆስ መምህር።
ስብሐት።
ስብሐት።
ቂርቆስ ካህናት ወዲያቆናት ወመምህራን ንትቀበል።
ሙሉ ጤንነቱን ይስጥልን። ከዚህ በመቀጠል አራት ሊቃውንት የቅኔ መርሃ ግብር ያቀርቡልናል። መምህር ደሳለኝ አላምረው።
ጸጋ ወክብር በቤተ መቅደስ ዘልቀት አምጣነ ቅድስት ይእቲ እምነ ደናግል ቅዱሳት፣ አምጣነ ቅድስት ይእቲ እምነ ደናግል ቅዱሳት። ወበየማና ይቀውም እግዚአ የማን መልአክ ሰአሌ ምሕረት ማሕሌት። ወበየማና ይቀውም እግዚአ የማን መልአክ ለባሴ ስብሐት ማሕሌት። መምህር ወልደ ኢየሱስ አሉ ይሆን? እሺ። እመምህረ እምዮሐንስ ዐርከ መራዊ፣ እምወልደ ኢየሱስ ዐርከ መራዊ፣ በደብረ ሊባኖስ ገዳም ዘአስተርአታ ኵሎ። እምወልደ ዮሐንስ ዐርከ መራዊ በደብረ ሊባኖስ ገዳም ዘአስተርአታ ኵሎ ኃይለ ቂርቆስ ነቢየ ቴስብያ በሕይወት ሀሎ። ኃይለ ቂርቆስ ነቢየ ቴስብያ በሕይወት ሀሎ እንዘኒ ያንሶሱ በእግረ መንፈስ ተድህሎ። ዘምስለ ዕዝራ ወሄኖክ ገዛእተ ሴሎ እለ ሰምዑ ለአምላክ ቃሎ። ነበበ እንዘ ይብል መርዓዊ ጳውሎስ ዘወልደ ማርያም አእኰቶ። ነበበ እንዘ ይብል መርዓዊ ጳውሎስ ዘወልደ ማርያም አእኰቶ። ዘሠምረ ርእሶ ፈተወ ብእሲቶ፣ ዘሠምረ ርእሶ ፈተወ ብእሲቶ። ወአኮ ዘይክል ጸሊአ ሥጋሁ ተከብቶ።
ወለመርዓዊ ጳውሎስ፣ ወለመርዓዊ ጳውሎስ ላእከተ ቲቶ ብእሲት እምልባ ሠምረቶ፣ ብእሲት እምልባ ሠምረቶ። እንግዲህ ከሚዜዎችማ ተክለ ጻድቅ፣ ገብረ ሥላሴ፣ ሰይፈ ሥላሴ የሚባሉ አሉ። እንግዲህ ለጊዜው እዚህ ጋር ተክለ ጻድቅን ነው የማነሳው። ለዘንእሰ በዕድሜሁ እምተክለ ጻድቅ ኤልያብ መርዓዊ ዳዊት ኖላዊ አባግዕ ኀይሶ። ለዘንእሰ በዕድሜሁ እምተክለ ጻድቅ ኤልያብ መርዓዊ ዳዊት ኖላዊ አባግዕ ተልሎ፣ የሙሽራይቱ ደግሞ ሳሙኤል የሚባል አለ መሰለኝ። በምክር ቅብዐ ቀርነ ክብር ሳሙኤል አንገሦ፣ በምክር ቅብዐ ቀርነ ቅብዐ ቀርን ሳሙኤል አንገሦ ላዕሌሃ ለጽዮን፣ ላዕሌሃ ለጽዮን ማኅደረ ስብሐት መርሶ። የሙሽራይቱ እህት ኢየሩሳሌም ትባላለች። ወኢየሩሳሌም ትዌድሶ፣ ወኢየሩሳሌም ትዌድሶ ለመርዓዌ ሕግ፣ ለመርዓዌ ሥርዓት ወሕግ ሕዝበ ከይሶ፣ ሕዝበ ኂሶ በአቅርቦ አምኃ ተግኅሦ። ይእዜ ሰዐሮ ለገብርከ በሰላም እግዚኦ በከመ አዘዝከ። ድንጋሌ በለስን ተዐቅበ እምአስካለ ወይን፣ እምዐጸደ ወይን ዐባይ ፍትወተ ሥጋ ክላሌ እግዚአ የማን መርዓዌ ሕግ ይሴሰይ ፍሬሃ በለሰ ድንጋሌ፣ ይሴሰይ ፍሬሃ በለሰ ድንጋሌ ወስማ እግዚኦ ከብካብ ያከብር በሉዓሌ። ማእከለ ስዩማን ካህናት ሕዝበ ምሳሌ እለ ያቀርቡ ወትረ ለአምላከ ጽድቅ ትንባሌ። ማእከለ ስዩማን ካህናት ሕዝበ ምሳሌ። በመጽሐፈ ምሳሌ ምዕራፍ 27 ቁጥር 18 ላይ በለሷን የጠበቀ ፍሬዋን ይበላል የሚለውን ኃይለ ቃል ለመጠቀም ነው። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ብፁዕ አንተ መርዓዌ ድንጋሌ ምግባረ ሠናይ ከብካበ እንተ ፈጸምከ በግብር። ብፁዕ አንተ መርዓዌ ድንጋሌ ምግባረ ሠናይ ከብካበ እንተ ፈጸምከ በግብር። ዮምሰ ተሴሰይ ፍሬ ጻማከ ነኪር አምጣነ ሀለወት በጽርሕከ። ብእሲትከ ወለተ ጻድቅ ከመ ወይን ሥሙር፣ ብእሲትከ ወለተ ጻድቅ ከመ ወይን ሥሙር ወጸሊ ለዝላፉ በእንተ ፍሬ ምድር ሠናይት ከመ ታብቁል ወታእምር። ወጸሊ ለዝላፉ በእንተ ፍሬ ምድር ሠናይት ከመ ታብቁል ወታእምር። ጸውዖሙሂ ወይቤሎሙ እግዚአ ልዕልና ወክብር ለሐዋርያት ገብረ ሥላሴ፣ ለሐዋርያት ተክለ ጻድቅ ወሰይፈ ገብርኤል ማእምር፣ ለሐዋርያት ተክለ ጻድቅ፣ ለሐዋርያት ገብረ ሥላሴ ወሰይፈ ገብርኤል ማእምር ንበሩ ደርገ በኢየሩሳሌም ሀገር እስከ ማርያም ትለብሱ ኃይለ ውዳሴ ዘያዜክር፣ እስከ ማርያም ትለብሱ ኃይለ ውዳሴ ዘያዜክር። እንግዲህ ምንድነው ወንድማችን በጣም ቅንና ትጉህ አገልጋይ ነው። በተለይ ለወንድም ደግሞ የችግር ጊዜ ደራሽ ነውና እንግዲህ የድካምህን ውጤት የልፋትህን ውጤት ተመገብ እያልኩ ነው። ይኸው ቀርባለች፣ ተዘጋጅተዋል ማለት ነው። ያገለገሉ የነበሩ አባት ናቸው። ቅኔውን ከመግለጤ በፊት ስለ እኒህ አባት አንዳንድ መግለጫ እንኳን ምስጋና ነው የቀረበው። እሺ፣ እግዚአብሔር ይስጥልኝ። ፍታሕ ሊተ እግዚኦ ወተበቀል በቀልየ እምሕዝብ ውፁኣን እምጽድቅ። ድኅረ ባሕታውያን ፈጸሙ፣ ድኅረ ባሕታውያን ፈጸሙ ተባሕትዎ ሥጋ በውስተ አሐቲ ገዳም ማኅደረ ስብሐት ደብረ ጽዮን ለወለተ ጻድቅ መርዓት ወመርዓዌ ሕግ ጻድቃን፣ ለወለተ ጻድቅ እመራት ወመርዓዌ ሕግ ጻድቃን ኀበ ባሎሙ እምርውና ወረደ እንተ አጽደልደለ መወድስ ብርሃን፣ ወረደ እንተ አጽደልደለ መወድስ ብርሃን ዘመጽአ እምላዕሉ። ምነው እልልታ የለም እንዴ? ብርሃን የሚጠላ አለ እንዴ? በጨለማ ወረደ እንተ አጽደልደለ መወድስ ብርሃን ዘመጽአ እምላዕሉ ለአስተፍሥሖ ካህናተ ወዲያቆናተ ዘዳእኒ ሶበ ደምፀሂ ዐውደ ምሕረት ቃለ መወድስ ቀርን ተጋብኡ ካህናት ስዩማን ዘበአማን ለበዓለ ከብካብ ዐቢይ ወመርዓዊ መርስዕ ወዛይን እለ አልሀቅዎ ተክለአብ ወሀብተ ማርያም ቅዱሳን። እንግዲህ ይህ ወንድማችን ትምህርቱንም የቤተ ክርስቲያን ትምህርቱን፣ ቅኔውንም፣ አቋቋሙንም፣ ዜማውንም፣ ሌላውንም ዝማሬ መዋሥዕቱን ሁሉ በደብረ ሊባኖስ ገዳም ነው እና ያጠናቀቀው። ጻድቁ ሀብተ ማርያምና እንደዚሁም ጻድቁ አባታችን ተክለ ሃይማኖት ያሳደጉት ወንድማችን ለእሱ በዓል ለማክበር ሊቃውንቱ ከሩቅም ከቅርብም ተሰበሰቡ ነው። እንግዲህ ያኛው ወረደ እንተ አጽደልደለ መወድስ ብርሃን ነው። እንግዲህ ለበቁ ሰዎች፣ በእግዚአብሔር ሕግ ሲመላለሱ ለኖሩ ሰዎች ብርሃን ከሰማይ ይወርድላቸዋል። ስለዚህ እኒህም እህትና ወንድማችን ራሳቸውን በንስሐ ሕይወት አዘጋጅተው ራሳቸውን ለንስሐ ሕይወት አቅርበው ዛሬ ሥጋ ወደሙን በመቀበል በዓላቸውን አክብረዋል እና ለዛ መወድስ ብርሃን ወረደላቸው ነው። የመጨረሻ እንግዲህ ሰፊ ጊዜ ወስጃለሁ፣ ይቅርታ። አጭር መወድስ። ሠናይ ዕፅ፣ ሠናይ ዕፅ መርዓዌ ካህን ዘማሬ፣ ሠናይ ዕፅ መርዓዌ ከዊን ዘማሬ፣ ይፈሪ ገራህተ ልደታ መሠንየ ፍሬ፣ ይፈሪ ገራህተ ልደታ መሠንየ ፍሬ። እንግዲህ ሠናይ ሠናይ ይፈሪ፣ እኩይ ዕፅ እኩይ ይፈሪ ነውና እስካሁን ድረስ በጸጥታ ሆናችሁ ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። ወስብሐት ለእግዚአብሔር።
ሳይዳ እምሴ ጽልመት እስመ ተከድነ ጸዓዳ። ኃይለ ቂርቆስ ሠሐቅ ዘምስለ መርዓት ሳይዳ፣ ኃይለ ቂርቆስ ሠሐቅ ዘምስለ መርዓት ሳይዳ፣ እምሴ ጽልመት እስመ ተከድነ ጸዓዳ። ጉባኤ ቃና፣ ጉባኤ ቃና የፊደል ድርድር መንገድ። መርዓዊ ሐለመ መርዓተ ሰላም አፍቀራ፣ መርዓዊ ሐለመ መርዓተ ሰላም አፍቀራ፣ ወሊቀ ሊቃውንት ይሰመይ እንተ አእመረ ምስጢራ፣ ወሊቀ ሊቃውንት ይሰመይ እንተ አእመረ ምስጢራ። መርዓዊ ሐለመ መርዓተ ሰላም ፍቁራ፣ መርዓዊ ሐለመ መርዓተ ሰላም ፍቁራ፣ ወሊቀ ሊቃውንት ይሰመይ እንተ አእመረ ምስጢራ። ኢይጸግብ ወትረ፣ ኢይጸግብ ወትረ፣ ኢይጸግብ ወትረ እመ ይሬኢ ኅብስተ፣ ኢይጸግብ ወትረ እመ ይሬኢ ኅብስተ። ይሄ ለዲያቆን ዮናታን የተሰጠ ቅኔ ነው። ኢይጸግብ ወትረ እመ ይሬኢ ኅብስተ፣ ኢይጸግብ ወትረ እመ ይሬኢ ኅብስተ። ዮናታን አርዌ ሰማርያ ዘያማስን ቤተ፣ ዮናታን አርዌ ሰማርያ ዘያማስን ቤተ። አምጣነ ከርሡ ለመደ አድባረ ጽዮን ሠለስተ፣ አምጣነ ከርሡ ለመደ አድባረ ጽዮን ሠለስተ። ይሄ ደግሞ ለዲያቆን ጥበቡ የተሰጠ ቅኔ ነው። ኵሎ ቀነየ ቀነየ ሕዝበ በዘይጥዕም አፉሁ፣ ቀነየ ሕዝበ በዘይጥዕም አፉሁ፣ ቀነየ ሕዝበ በዘይጥዕም አፉሁ። ሰሎሞን ጥበበ ሥላሴ ዘህዳጥ ዕድሜሁ፣ ሰሎሞን ጥበበ ሥላሴ ዘህዳጥ ዕድሜሁ። አምጣነ ያፈትሕ እደ፣ አምጣነ ያፈትሕ እደ በዘትንእስ እዴሁ፣ አምጣነ ያፈትሕ እደ በዘትንእስ እዴሁ። እጅ ያስፈታል ማለት ነው። አምጣነ ያፈትሕ እደ በዘትንእስ እዴሁ። ጥዕምተ እመ ያበውእ ማኅደሮ አማኅፀነ መንበረ ዚአሁ ለሲሳይ ወጆሮ፣ አማኅፀነ መንበረ ዚአሁ ለሲሳይ ወጆሮ፣ አማኅፀነ መንበረ ዚአሁ ለሲሳይ ወጆሮ። መርዓዌ ሳዊሮስ አብ ድኅረ ዐቀበ መንበሮ፣ መርዓዌ ሳዊሮስ አብ ድኅረ ዐቀበ መንበሮ። ዋዜማ። ቤተ መቅደስነ ሰማርያ፣ ቤተ መቅደስነ ሰማርያ በረኃበ ሰብእ ተዘብጠት፣ በረኃበ ሰብእ ተዘብጠት። ቤተ መቅደስነ ሰማርያ በረኃበ ሰብእ ተዘብጠት፣ በረኃበ ሰብእ። ቤተ መቅደስነ ሰማርያ በረኃበ ሰብእ ተዘብጠት እስከ ገለዓድ ወሴሎ፣ በረኃበ ሰብእ ተዘብጠት እስከ ገለዓድ ወሴሎ፣ እስመ ኤልሳዕ ቀለመ ጉባኤ ምስሌሃ ኢሀሎ፣ እስመ ኤልሳዕ ቀለመ ጉባኤ ምስሌሃ ኢሀሎ። ወእመ ዘመን የኀልፍ በመትከፈ ነፋስ ወዐውሎ፣ ወእመ ዘመን የኀልፍ በመትከፈ ነፋስ ወዐውሎ፣ ወእመ ዘመን የኀልፍ በመትከፈ ነፋስ ወዐውሎ፣ ኵሉ ተቀንየ፣ ኵሉ ተቀንየ በኢያቅልሎ ለንዋይ ዘይቀኒ ኵሎ፣ ኵሉ ተቀንየ በኢያቅልሎ ለንዋይ ዘይቀኒ ኵሎ። መወድስ፣ መወድስ። መድኃኒት ይእቲ ለዘአእመርዋ፣ መድኃኒት ይእቲ ለዘአእመርዋ፣ ብእሲተ ሰላም ወፍቅር እንተ ኢየኀልቅ ፍቅራ፣ ብእሲተ ሰላም ወፍቅር እንተ ኢየኀልቅ ፍቅራ፣ እስመ ለምታ ትከውን አክሊለ ኪሩቤል ሐራ፣ ከመ ኮነት አክሊለ ሕይወቱ ለአብርሃም ሳራ፣ ከመ ከማሁሰ ይሰብራ፣ ከመ ከማሁሰ ይሰብራ፣ ከመ ዕፀ ቃዴስ ልበ አንስተ ጽኑዕ መከራ። ንቤለከሂ ካህናቲከ መርዓዌ ዛቲ ደብተራ፣ ተወከፍ በረከተ ዘከመ ተወክፈ አቢዳራ፣ ተወከፍ በረከተ ዘከመ ተወክፈ አቢዳራ። አሐቲ ፍሬከ እንዘ አሐቲ በግብራ፣ አሐቲ ፍሬከ እንዘ አሐቲ በግብራ፣ እስመ ኮነት ከመ 10 ወኮነት ከመ 20፣ እስመ ኮነት ከመ 10 ወኮነት ከመ 20። አሐቲ ፍሬከ እንዘ አሐቲ በግብራ፣ እስመ ኮነት ከመ 10 ወኮነት ከመ 20። መርዓዊ፣ ንጽጽር ቅኔ መወድስ። መርዓዊ ይኄይስ እምነ አዳም፣ መርዓዊ ይኄይስ እምነ አዳም። በኵረ ፍጥረታት አዳም እንተ ቀዲሙ ተፈጥረ፣ እንዘ ኢየዐቅብ ሕገ ወቃለ አምላክ ክቡረ፣ እንዘ ኢየዐቅብ ሕገ ወቃለ አምላክ ክቡረ፣ ምስለ ሔዋን እስመ በእዴሁ ፍሬ ሞት መተረ፣ ምስለ ሔዋን እስመ በእዴሁ ፍሬ ሞት መተረ፣ ወዘኢይበቍዕ እመ ገብረ፣ ወዘኢይበቍዕ እመ ገብረ፣ አትረፈ ለነ ግፍዐ ወኀሳረ፣ አትረፈ ለነ ግፍዐ ወኀሳረ። ባሕቱ መርዓዊ ሕግ ዘበተፋቅሮ ኀደረ፣ ባሕቱ መርዓዊ ሕግ ዘበተፋቅሮ ኀደረ።
ርኢክዎ ይብል ለእግዚእ ኃይለ ቂርቆስ መልዕልተ መንበሩ ነዋኅ መዘምራነ ደብር ኪሩቤል እንዘ ቅዉማን በመርስ፣ ሚዜዎች ኪሩቤል እንዘ ቅዉማን በመርስ። ብሕትውና ሥጋ ዖዝያን በዓመተ ሞተ ቅድመ ተክሊል ኢሳይያስ። ርኢክዎ ይብል ለእግዚእ ኃይለ ቂርቆስ መልዕልተ መንበሩ ነዋኅ ካህናተ ወንጌል ኪሩቤል እንዘ ቅዉማን በመርስ። ፈላሲተ ዓለም ምንኩስና በምልአ ትካዜ ትነብር ወዓለመነ ትዔቢ እስመ ተርፈ ባቲ ኃይለ ቂርቆስ ድቢ። ፈላሲተ ዓለም ምንኩስና በምልአ ትካዜ ትነብር ወዓለመነ ትዔቢ እስመ ተርፈ ባቲ ኃይለ ቂርቆስ ድቢ። በትእዛዘ ተክሊል ትራምፕ ዘምኵናኒሁ የዐቢ እምውስተ ወንጌል ኢሮፕ ተመካቢ ብዕለ ጸጋ ዘልሳን ነባቢ። ድልዋነ ንኩን፣ ንኩን ድልዋነ ለመርድአ ዘመን ኃይለ ቂርቆስ ዘበቃለ ወንጌል ሳይንስ ከመ ንበሎ ኮንግራ እስመ ነድ ቃለ ተፋቅሮ ሪሰርች ሲሰራ፣ እስመ ነድ ቃለ ተፋቅሮ ሪሰርች ሲሰራ ላዕለ ፍሬ ሕይወት ሜዲሲን ዘቴክኖሎጂ ፈጠራ ወበሕገ ተክሊል ቤተ ሙከራ ምሁራነ ሳይንስ ሚዜዎች ሕዝበ መንበራ።
እስከ መጨረሻው ጠብቀው ለመኖር ይበቁ ዘንድ በመጸለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ የጋብቻ የምስክር ወረቀት ተሰጥቷቸዋል። ይህንን የጋብቻ የምስክር ወረቀት የሚሰጡልን ቀድሰው ያቆረቧቸው ሊቀ ጠበብት ፍስሐ ጌታሁን ይሆናሉ።
ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን
እሺ፣ መርሃ ግብራችንን ጨርሰናል። ሊቀ ጠበብት በጸሎት ያሰናብቱልናል።
እሺ፣ አምላካችን እግዚአብሔር ሁላችንንም በቸርነቱ ይጠብቀን። ከሶስቱም ሊቃውንት የሰማችሁት ቃለ እግዚአብሔር የሚያሳስበው መምህሩ ሌሊት በማሕሌት፣ ቀን በቅዳሴ፣ በስብሐተ ነግህ በጣም ደክሞ አንጀቱ ደርቆ በሚል ቋንቋ ነው ወደ አማርኛ ሲመጣ ስለሚውል፣ ይሄ ወንድማችን በኋላ ከዛሬ ቀን ጀምሮ እስከ ዛሬ ድረስ ጨጓራዬን ኩላሊቴን ብሎ አያውቅም። ከዚህ በኋላ እንዳያመው አደራሽን ነው የተባልሽው። ይሄ ነው ትርጉሙ፣ የመጨረሻ ጭብጥ ሀሳቡ። ስለዚህ ከዚህ በኋላ ራሴን አመመኝ ብሎ ቢቀር አንቺን ነው የምንጠይቀውና ወንድሞቹ ይኸውና በቤተ ክርስቲያናችን ስም አደራ ሰጥተንሻል። ይህንን አደራ ለመወጣት እግዚአብሔር አምላክ አንቺን ያብቃሽ። አንተም ወንድማችን ትልቅ ክብር ነው ያገኘኸውና ይህንን ክብር እንደዚሁ ጠብቀህ፣ በውስጡ ፈተናም ሊኖረው ስለሚችል፣ ተማሪ ደግሞ ጥበበኛ ነውና ፈተና መወጣት ስለማያቅተው ይህን ፈተና ተወጥተህ የበለጠ ደግሞ እንጠብቃለን። ክህነት ቅስና ወስደህ ደግሞ ቀድሰህ እኛ ስናረጅ እንደምታቆርበን ተስፋ አለን። አምላካችን እግዚአብሔር በቸርነቱ ክብራችሁን አድሶ ጠብቆ የበለጠ አገልግሎት ለመስጠት ያብቃልን። የቸርነቱን ስራ ለሁላችንም እንዲሰራልን። አቡነ ዘበሰማያት በግዕዝ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታልን። ሰላም ያሳደረን ያውለን።
ቃለ ሕይወት ያሰማልን።